ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾቼ እንደምን አላችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ሁላችሁም በያላችሁበት እንደተለመዳችሁ ሰላማችሁ ብዝዝት ይበልልኝ። ዛሬ አዲስ ቪዲዮ ይዤ መጥቻለሁኝ። በመጀመሪያው ቪዲዮ ያው እንግዲህ እንደምታዩት መግቢያው አካባቢ ያው ሀገሬን እያሳየኋችሁ ነው። ሀገሬን ላስተዋውቃችሁ በከፊል በትንሹ በጨለፍታ ማለት ነው። እና ሀገሬ ይህችን ትመስላለች። በጣም የምታምር ውብ ከተማ ናት። ያው እንደምታዋት ድምቅ ፍክት ብላለች። ይችን እስኪ አየት አየት አድርጉና ወደ ቀጣዩ ቪዲዮ እንሄዳለን። ዛሬ በቀጣዩ ቪዲዮ ይዤላችሁ የቀረብኩት ማሻ ከተማ መሀል ከተማ ላይ የሚሸጥ ቤት ነው። አሪፍ ቤት፣ አሪፍ ቦታ፣ ለሁሉም ነገር ቅርብና ምቹ የሆነ ቦታ ነው። እሱን አሳያችኋለሁኝ። እስከዛ ድረስ ያው በሀገሬ ጉብኝት አድርጉ፣ ተመልከቱ። ወደ ቪዲዮ እስከምንመለስ ድረስ ዘና በሉ ማለት ነው። ያው እንግዲህ ሀገሬን አሳይቻችኋለሁ። አሁን ወደሚሸጠው ቤት ልንሄድ ነው። እንግዲህ አካባቢው ይህንን ይመስላል። የድሮ ምሪት ነው። እዚህ አካባቢ ነው ያለው ቤቱ። ያው ጤና ጣቢያው ማሻ ጤና ጣቢያ እዚች ከተማ ውስጥ ያለው የማሻ ጤና ጣቢያ እዛ አካባቢ ነው የሚገኘው። እንግዲህ ያው መግቢያው በዚህ ፊት ለፊት ወደዛ ሂዶ ነው። ያው አካባቢ ይህን ይመስላል። በዚህ በልጆቹ ጋር አግድም ሂዶ ነው እንግዲህ ያው በሩ አካባቢ ነው አሁን ያለሁት። በሩ ይህን ይመስላል። ቤቱም ከውጭ ይህን ይመስላል። እንግዲህ የጎረቤት በር ነው ይሄ። ይሄ የሚሸጠው በር ቤት መግቢያ ነው። እንግዲህ ሰፈሩ ይህንን ይመስላል ማለት ነው። ከቤቱ አካባቢ ሁኜ ሳሳያችሁ ይህንን የሚመስል ቤት ነው። ወደ ውስጥ ገባ እንግዲህ ቤቱ ያው ዙሪያው እንደዚህ ሊሾ ነው። ይሄ ትልቁ ቤት ነው። ትንሽ ቆይቷል ቤቱ ከተሰራ፣ ቆየት ያለ ቤት ነው። ዙሪያው ሊሾ ነው። እንግዲህ ይህንን ይመስላል። ያው ተገርፏል። ሶስተኛ ግርፍ በሚባለው በድሮ ማለት ነው። አሁን እንግዲህ ያው ተሻሽሏል። አገራረፉ ምኑም ሁሉም እየተሻሻለ ሲመጣ በዛ ልክ ነው። ይሄ እንግዲህ ከዚህ ከቀኝ በኩል የምታዩት ዲሽ ምናምን የተደረገበት ይሄ ሰርቪስ ነው። በጣም ረጅም ሰርቪስ ነው። L shape ነው። ታውታላችሁ። ሙሉን አሳያችኋለሁ። ከመግቢያው በር አካባቢ ነው ይሄ የምታዩት ሰርቪሱ። ያው ሙሉ ለሙሉ ያለቀለት ሰርቪስ አይደለም፣ ግን ብዙ class ደግሞ አልቆ የተከራየ ያለው ወደ ላይ እየዞር እናየዋለንና ይሄ ያው ቤቱ ሊሾ ነው። ጭቃ ምናምን ነገር ይይዛል ተብሎ አይታሰብም። ያው የድሮ ምሪት ነው። በጣም አሪፍ አካባቢ፣ ለገበያውም ምቹ የሆነ፣ ለፒያሳውም፣ ለመናኸሪያውም፣ በቃ ለጤና ጣቢያውም ለሁሉም ነገር የተመቸ ቤት ነው። እንግዲህ ይህንን ቤት ያው ዋናው ቤት ያስኖራል። ውስጡ ጂፕሰም ነው። በጣም ጽድት ያለ ነው ውስጡ። ያው ከውጭ ሲታይ የድሮ ቢሆንም ግን ይህን ያክል የወደቀ የተበላሸ ምናምን የሚባል አይደለም። ሰዎቹ ሲኖሩበት ቆይተዋል። ያው አሁን ለመሸጥ የታሰበው ወደ ኮምቦልቻ ስለገቡ የቤቱ ባልተቤቶች እዛ ቤት መግዛትና መስራት ስለፈለጉ ለዛ ታስቦ ነውና ያው ዋጋውም በጣም አሪፍ ዋጋ ነው። ተመጣጣኝ የሆነ ዋጋ ነው። እንግዲህ ይሄ የሰርቪሱ ነው። ሰርቪሱ L ሰርቪስ ነው። በጣም አሪፍ ነው። ይኸው እንደምታዩት ያው L ኡ ያስታውቃችኋል። ይሄው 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 ይህንን ይመስላል ማለት ነው። እና ተከራይቷል። ያው class ኦቹን በእርግጥ ብዛታቸውን አልቆጠርኳቸውም።
ወደ 7 አካባቢ ይደርሳሉ ብዬ ገምታለሁኝ። ቤቱ ዋናው ቤት እንግዲህ ቤት ውስጥ ሰው ስላለ ያው ለመግባት አልቻልኩም። ውጩን ነው እያሳየኋችሁ ያለሁት። ያው ይህንን ይመስላል ማለት ነው። ሰርቪሱም ሁሉም ሰርቪሱ አዲስ የተሰራ ነው። ያው ይህንን መጨረስ ነው፣ ትንሽ ወጭ ነው የሚለው ማለት ነው። ዋናው ቤት ያው የድሮ ቤት ነው እንደነገርኳችሁ፣ ውስጡ ጅብሰም ነው። በጣም የሚያምር ነው። የተከፋፈለ ነው። Class ኡ ምናምን በጣም አሪፍ ነው። ቆጣሪ ያለው እና ያው እናንተም እያያችሁት እንግዲህ እኔም በቪዲዮ እያሳየኋችሁ ነው። አካባቢው እንደነገርኳችሁ ወደ ጤና ጣቢያው መታጠፊያ፣ ያው እዚህ አካባቢ ያላችሁ ልጆች ታውቁታላችሁ። ከሻህ ደማሊ ቤት ጀርባ ላይ ነው የሚገኘው፣ ፎቁ አካባቢ ማለት ነው። እና በጣም አሪፍ የሆነ ቤት ነው። ያው ዙሪያው ሙሉ አጥር ነው። አካባቢው ሰፈሩ ብዙ ሰው አለ። እና ይህንን የመሰለ ቤት ነው ዛሬ ላቀርብላችሁና ልሸጥላችሁ ላሻሽጣችሁ የፈለግኩት። ይህንን ቤት የቻለ ሰው በግሉ ቢገዛ፣ ያልቻለ ሰው ደግሞ ለሁለት ቢገዛ ራሱ በጣም አሪፍ ነው። ለሁለት ገዝቶ ራሱ ይህንን ቤት፣ ምክንያቱም ቤቱ እንደነገርኳችሁ ያለበት አካባቢ ለሁሉም ነገር ምቹ የሆነ ቤት ነው። ለገበያውም፣ ለፒያሳውም፣ ለመናኸሪያውም፣ ለጤና ጣቢያውም በቃ አሪፍ የሆነ የድሮ ምሪት ቦታ ላይ ስለሆነ ለሁለት ቢገዛ ራሱ በጣም አሪፍ የሆነ ቤት ነው። ለመኗሪያ በጣም ምቹ ነው። ለመኗሪያ ነው የሚሆነው። ያው ሰርቪሶቹን ማከራየት ይቻላል። ዋናውን ቤትም እንደዚሁ ከፍሎ መጠቀም ይቻላል ማለት ነው። እና በጣም አሪፍ የሆነ ቤት ነው። ለሁለት ራሱ ብትገዙት ዋጋ ይበዛብናል ብላችሁ ካሰባችሁ በዛ ልክ ብታደርጉት ራሱ በጣም አሪፍ የሆነ ቤት ነው። እና ያው እንደምታዩት ነው ሁኔታው። ያው ሙሉ እንደነገርኳችሁ ሊሾ ነው ዙሪያውም ማለት ነው። ጭቃ የሚባል አይታሰብም። እና ደግሞ ያልነገርኳችሁ እዚህ ያው መብራት አለው ቤቱ፣ ቆጣሪ የራሱ ቆጣሪ አለው። ከምንም በላይ ደግሞ ደስ የሚለው ያው እንግዲህ ሀገራችን ላይ የውሃ ችግር አለ፣ የውሃ እጥረት አለ። ያው ከ4 ቀን ከ5 ቀን ምናምን ነው የሚለቀቀውና ውሃ ተከፋፍሎ ማለት ነው በየሰፈሩ። ግን እዚህ ውሃ ሁሌ አትጠፋም። ሁሌ መብራት ካልጠፋ በስተቀር ውሃ መጥፋት ተብሎ የሚታሰብ ነገር የለም። ሁሌ ውሃ አለ ማለት ነው። በጣም ደስ የሚለው ነገር ይሄ ነው። ያው የሰው ልጅ ውሃ ጋር ህይወታችን የተያያዘ ስለሆነ በቃ ይሄ ትልቅ የሆነ chance ነው። አሪፍ የሆነ chance ነው። ሁሌም ቢሆን ውሃ ያለው ቤት ነው። ሰርቪሱም ትንሽ ነው የሚለው፣ ያው ያለቀለት ነው ማለት ነው። እና ይህንም መግዛት የምትፈልጉ ለራሳችሁ፣ ለወገን፣ ለቤተሰብ መግዛት የምትፈልጉ ይህንን ቤት መግዛት ትችላላችሁ ማለት ነው። ይህንን ቤት አቅርበንላችኋል። ይህንን ቤት ያው የሚሸጥበትን ምክንያት ነግሬያችኋለሁ እንጂ የሚሸጥ ቤት አልነበረም። ሰዎቹ እየኖሩበት ነበረ እና እዛ መግዛት ስለፈለጉ ዋጋውም ራህማ ያለው ዋጋ ነው እና ይህንን ቤት ሸምቱ ትላችኋለሁኝ ቤተሰብ። እና ከዛ ውጭ like እና share ማድረጋችሁን እንዳትረሱ። እንግዲህ ባላህ ፍቃድ እኔም መመለስ ነው ወደ ቪዲዮ። እንግዲህ ቪዲዮዎችን እየሰራው ለመልቀቅ እሞክራለሁኝ። ያው እንግዲህ የ connection ኑ ችግር ያው በጣም አስቸጋሪ ሆኗል። ያው connection በጣም እየፈተነን ነው እና ዱአ አድርጉልን connection ኑም እንዲለቀቅ ሁሉም ቤተሰቡን እንዳገኝ እና አበረታቱኝ ማለት ነው ቀጣይ ስራዎችን። ከዛ ውጭ ይህንን ቤት መግዛት የምትፈልጉ ያው ዋጋ መጠየቃችሁ ስለማይቀር ዋጋው 3.7 ሚሊዮን ብር ነው። ከባልተቤቶቹ ጋር ቀርቦ መደራደር ይቻላል። መደራደሪያ ይኖረዋል እና ያው መነሻ ዋጋው ይህንን ይመስላል። ይህንን በግል መግዛት የሚከብዳችሁ ከሆነ ለሁለት እየሆናችሁም መግዛት ይቻላል። በጣም አሪፍ የሆነ ቤት ነው፣ እንዳያመልጣችሁ። ለወገን ለቤተሰብም like እና share እያደረጋችሁ ይህንን ቤት ገዝተው እንዲጠቀሙ አድርጉ። በተረፈ እንግዲህ ቪዲዮዬ እይታ እንዳገኝ like ማድረጋችሁን እንዳትረሱ። Like share፣ like share አድርጉልኝ። መቼም እናንተን ዋጋ አውጡብኝ አይልም። ያው እናንተን የሚቀንስባችሁ ነገር የለም። ዋናው ቅንነት ነው እና ይህንን ነገር በማድረግ እንድትተባበሩኝ እጠይቃችኋለሁኝ። አበረታቱኝ።
ከሁሉ አስቀድሜ እስካሁንም ለምታደርጉልኝ ነገር ሁሉ ከልብ አመሰግናለሁኝ። ያው ትንሽ ጥሩ ላይ አልነበርኩም ሰሞኑን። ባላህ ፍቃድ እንግዲህ ይስተካከላል ብዬ አስባለሁ ወደፊት። እንግዲህ ያው የዱንያ ህይወት ብዙዎቻችን ትፈትናለች። እኔም እንደዛ አይነት ነገር እንትን ስላለ ነው። ከዛ ውጭ ሁላችሁም በያላችሁበት ሰላማችሁ ይብዛ። ሰላም ሰላም።